Single አልጋዬ ከጀርባ ያለ፣ እዚህ የምትመለከተው ቁምሳጥኑ ነው። የምኖረው አንድ ክፍል ቤት ውስጥ ነው። የኢትዮጵያ ፖለቲከኞች የሚኖሩበትን ቤት እያንዳንዳቸውን በፈረንጅ ሀገር፣ አሜሪካ እና በየቦታ ያላቸውን ግምት ውስጥ አስገባዋል። ሚሊዮን በመቶ በመቶ ስታደርገው 10 ቋጠሮ ነው የሚሆነው እኮ፣ ሌላ እኮ አይደለም። ልክ በዶንያ ይሄንን ወሬ ነው እንግዲህ ብር በዶንያ ቢሰጠው ብላ እናንተ ጋር ጸሐፊ ያቀረበችው፣ ሌላ ነገር አይደለም። እኔን ያስፈታኝ በዋነኛነት ኢትዮጵያ ውስጥ የተከፈለው፣ በዲያስፖራው የተከፈለው፣ የተደረገው ትግልና እንቅስቃሴ የተከፈለው መስዋዕትነት ነው።
ያው ላለፉት 4-5 ዓመታት ማለት እንችላለን፣ 5 ዓመታት እዛም እዚህም እያልክ ቆይተሃል ከለውጡ ባቡር ተብዬው ጋር፣ specifically ከዶክተር አብይ ጋር። ይህን ሁሉ ረዥም ጊዜ የምትቆየው በግሉ ዶክተር አብይ የዋለልህ ውለታ አስሮ ነው? እሱ ቀፍድዶ ነው የቆየኸው? እሱስ እንዳንድ ምክንያት ሊታይ ይችላል ወይስ? ምክንያቱም አንዳንዱ even ብር ሁሉ ሰጥቶታል፣ ቤቱንም በገንዘብን የመለሰለት ትልቅ ውለታ ነው ያደረገለት። ሌላው ከእስር ቤትም እሱ ለፍቶ ዋጋ ከፍሎ እንዳስወጣም ራሱ ተናግሯል። Publicly record የተደረገ ነው። ግን ከዛ ባሻገር ሌሎቹንም የገንዘብ ስጦታን፣ ቤትን የማስመለስ፣ ከዛም አልፎ ደግሞ አዲስ አበባ ላይ በነበርክበት ጊዜ በልዩ እንክብካቤ አንተን መያዙ፣ ይሄ የግለሰብ ባለፈው ከመለስ ጋር ብዬ እንደጠየቅኩት ከተቋም ከመሰረታዊ ሁኔታዎች መሬት ላይ ያሉትን ነገሮች objective በሆነ መልኩ እንዳትገመግም ይሄኛው ጋርዶ ነበረ የአብይ ውለታ በዝቶብህ ረዥም ጊዜም እንድትቆይ ያደረገ።
ውለታ የሚባል ነገር እኔን አይገዛኝም ያለው በመሰረታዊ የሆነ ነገር። ሌሎች ነገሮች እንመጣባቸዋለን፣ influence ሊያደርጉኝ ይችላሉ። ነገር ግን መሰረታዊ የሆነ ከሀገርና ከሕዝብ ጋር የተያያዘን ነገር እኔን ከእስር ቤት አንደኛ ከእስር ቤት አስፈታ እንድትፈታ ስፈልግ የሚቃወሙኝ ነገሮች ሰዎች ስለነበሩ ታግዬ አስፈታሁ ነው የሚለው ያለው። ነገር ግን እኔ ሁልጊዜም በአንድ ግለሰብ ላይ የተጠቃለለ እኔን የማስፈታት ስራ አድርጌ አይቼው አላውቅም ያለው። የኢትዮጵያ ሕዝብ አምሮ በመታገሉ የተነሳ እስረኞችን በሙሉ ባስፈታበት ሁኔታ እኔ መጨረሻም ቢቀር ሳይወዱ በግድ እንድፈታ የሚያደርግ ሁኔታ ፈጥሯል። አንድ ጊዜ ህዝቡ በቃ አለቀ። እኔን ያስፈታኝ በዋነኛነት ኢትዮጵያ ውስጥ የተከፈለው፣ በዲያስፖራው የተከፈለው፣ የተደረገው ትግልና እንቅስቃሴ የተከፈለው መስዋዕትነት ነው። ሁሉንም እስረኛ አስወጥቶ እኔን ለማስቀረት የሚያስችል ሁኔታ ጊዜ ይፈጃል እንጂ ትንሽ ትንሽ ቀናት ወይ ተጨማሪ አንድ ወር እንጂ አይቀርም ነበረ። ምክንያቱም campaign ኑ ለይቶለት እኔ ላይ ብቻ ማነጣጠር ጀምሮ ነበር። ለምንድን ነው የማይፈታው? እንደውም የለውጡ እውነተኛ መሆንና አለመሆን የሚረጋገጠው እሱ ሲፈታ ነው ወደሚል ነገር ሄዶ እንደውም አብይ deliberately እዛ ቤተመንግስት ጠርቶ ከእስር ቤት እንደወጣሁኝ ሳያገኘኝ እንዳይሄድ አደራሽን ብሎ insist አድርጎ ለእህቴ ያገኘኝ ቀን ለማነው ለፍጹም ስንወጣ እና አንድ ጊዜ ፎቶግራፍ አንሳንና አሁን ሁሉ ለጥፍልኝ ያለበትን ሁኔታ ወደኋላ ስመለከተው እኔ ያኔ ከእስር ቤት ወጥቼ ትርጉሙንም አላውቀውም ያለው ነገር ግን እሱ በሱ የሚያገኘው የፖለቲካ ጥቅም እንዳለ በደንብ ተረድቶ ነው ያደረገው። እና የዛ አይነት ነገር ተፈጥሮ ነበር ያለው። እኔ ትንሽ ጊዜ ሊቆይ ይችላሉ እንጂ ወጣ ነበር። ስላስፈታኝም ግን license ይሰጠዋል ማለት አይደለም። አንድ ሰው ህዝብን የመጨፍጨፍ፣ የመዝረፍ፣ አገርን የመናድ መብት ለአንድ ግለሰብ እንዲሰጠው የሚያደርግ ነገር ሊሆን አይችልም። ራሱ በግሉ ጥረት እንኳን አስፈትቶኝ ቢሆን ኖሮ ያን አይነት ነገር ከነበለስም ጋር እኮ በጣም ቅርበት ያለው፣ አንዳንዶቹን እኮ ጥዬ በሚሄድበት ሰዓት ላይ እኮ ያነጋገሩኝ ሁሉ ሁኔታዎች አሉ። የሚል ያለው የፈለግኩትን እኮ አይነት ነገር ላገኝ የምችልበት ግንኙነት ነው የነበረኝ ያለው። አየሁ፣ አልሆነም፣ ሄድኩኝ። እሱንም ስመለከተው ተመሳሳይ የሆነ ነገር ነው። ይህ አሁን ያልከው ማስፈታቱ አይደለም። ሁለተኛ የቤት ጉዳይ ለሁሉም ይሄ በሽብር ክስ ተከሰው የነበሩ ሰዎች ወደ መጨረሻው ገደማ ነው። እንደውም እኔ ሳልሆን አልቀርም፣ እንደውም የረሱትን ነገር ያስታወስኳቸው እስር ቤት አባቴ ሊጠይቀኝ መጥቶ ከሚኖርበት አንድ ጠባብ የሆነ ክፍል ለምንድን ነው እዛ የኔ ቤት አለ አይደለ እኛ ግቢ ውስጥ ያለ ለምን እዛ ውስጥ አትገባም ብዬ የተናገርኩበት ሰሞን ነው። ልፈታ 6 ወር ምናምን ሲቀረው ነው ቤቱን የሸጡት ያለው እና በጨረታ ሸጡት። የኔም ብቻ አይደለም ሌሎችንም የጀነራሎቹንም ሸጠዋል። እስከዛ ድረስ አድርገው የማያውቁትን የነብርሃኑንም ቤት ሸጡ በጨረታ። የኔን ቤት በተመለከተ ሌሎቹም በሙሉ የውጭ ሰዎች ናቸው የገዙት። የኔን ቤት ግን የእህቴ ልጅ ነው የገዛው። ካርታውንም አልቀየረ፣ ምንም አላደረገ። ደግሞ በጣም በርካሽ ነው የሸጡት ያለው፣ በ1 ሚሊዮን ብር ነው የሸጡት ያለው። በኋላ ስልጣን ላይ የወጣው የአብይ ቡድን በሽብር የተከሰሱ ቤቶችን በሙሉ የተሸጡበትን ዋጋ ቤቶቹ መመለስ ስለማይችል ሸጦ ገንዘብ ያስገባውን ነገር በዛው አመት ውስጥ ስለነበረ የተደረገው መልሶ ይሰጣቸው ተባለ። ለሌሎቹ የተሸጠበትን ገንዘብ ሲመልሱላቸው ቤታቸውን ማስመለስ አልቻሉም። በኋላ ራሱን የቻለ ታሪክ አለው የብርሃኑ ቤት እንዴት እንደተመለሰ። የእኔ ግን 1 ሚሊዮን ብሯ እህቴ ወንድ ልጅ ነው የገዛው፣ ካርታውን አልቀየርም፣ ምን ትፈልጋለህ ስለው አንድ ቀን ሲወጣ ይጠቅመዋል ብሎ ነው እሱ የያዘው። ብሩን ነው እፈልጋለሁ አለ። 950,000 ብር ወደ ብር ልወስድ ነው። በምን መልኩ ትፈልጋለህ አልኩት። 1 ሚሊዮን ብር ቼክ ነው የተጻፈልኝ በብርሃኑ ጸጋዬ፣ የአቃቤ ሕግ ነበር ያነው፣ አሁን የጅቡቲው አምባሳደር ማለት ነው። በሱ ስም ነው ሁላችንም ቼክ የተጻፈው። ንግድ ባንክ ወሰድኩኝ። Cash ነው የምፈልገው አለኝ። ምንም ገንዘብ ስላልነበረኝ 50 ሺዋን አስቀርና 950 ሺውን አምጣልኝ አለ። ያንን 950 ሺህ ብር በ cash መልኩ በአነስተኛ ምንድን ነው የምትለው እንደ ከረጢት የተሰራች ማዳበሪያ በሱ እንግዲህ ተመልከት፣ 1 ሚሊዮን በመቶ በመቶ ስታደርገው 10 ቋጠሮ ነው የሚሆነው እኮ፣ ሌላ እኮ አይደለም። ልክ በዶንያ ይሄንን ወሬ ነው እንግዲህ ብር በዶንያ ቢሰጠው እናንተ ጋር ጸሐፊ ያቀረበችው፣ ሌላ ነገር አይደለም። ምን ሆነ ምናምን
30 ነው የተባለው፣ መጠኑም 30 ነው የተባለው።
አይደለም።
30 ሚሊየን በዶንያ ለኢሳት ነው የተባለው።
አንተ
የቤቱ ለብቻ ነው ያደረጉት።
No, no, no፣
ቤቱን አስመለሰለት ነው ያሉት። ግን ይሄ 30 ሚሊየን ለኢሳት ነው፣ ለኢሳት ድጋፍ ነው 30 ሚሊዮን የተሰጠው የሚል ነው።
እሱንማ ይኸውልህ፣ እሱንማ እኮ እኔ እኮ ምንም ችግር የለውም። በእንዲህ አይነት ነገር መሰረታዊ የሆኑትን የውይይት ጊዜዎች አናጠፋም ብዬ ነው እንጂ እሱ እኮ ገልጫለሁ ከዚህ በፊት፣ ያንንም አስረድቻለሁኝ ያለው በአገር ውስጥ የነበሩትን ባለሀብቶች ገንዘብ ጠየቅናቸው እኛ። እነዚህ በተለይ ከኬኬ ከሚባለው ከከተማ ከበደ በስተቀር 5 ሚሊዮን ብር ከነ ታክሱ ከፍሎ ኢሳት እንደገባ የሰጠው እሱ ነው። ሌሎቹ ግን ኢሳትና እንትን እሳትነት አለው፣ ከመንግስት ጋር ያጋጨናል፣ እኛ ለመስጠት ፍላጎት አለን የሚል መልስ ሲሰጡ ለአብይ እኛ ባለሀብቶች ስናናገር መንግስት እንፈራለን እያሉ ነው እና አንተ ችግር የለውም መርዳት ከፈለጋችሁ እርዱ ብትላቸው ይረዱናል አሉ። እንደ favor ቁጠረው። አሁን ደግሞ ይሄንንም ገብተዋል። ቅድም እንዳልከው አናገራቸው ሁለት ጊዜ 15 15 ሚሊዮን ብር ሰጡ። የመጀመሪያውን ሲሳይ አጌና ነው መጥቶ የተቀበለው፣ በቼክ ተሰጠው ከአሜሪካ ነገር። እንደውም እንደኔ አይነቱ ሰው ከሚቀበለው ጋዜጠኛው ራሱ ቢቀበለው ይሻላል ተብሎ ሲሳይ መጥቶ ተቀብሎ ከዛ በኋላ ባንክ አስገብቶት ነው ወይ ለእኛ ሰጥቶን ባንክ አስገብቶት ነው የሄደው። ሁለተኛው እንደገና ተመልሶ ከሚመጣ አንተ ተቀበል ተባልኩኝ፣ ተቀበልኩኝ። Receipt እኮ አለ ያሳያል ያለው የኢሳት account ውስጥ ነው ሌላው 15 ሚሊዮን የገባው። 30 ሚሊዮን ብር እነዚህ ሀብታሞች ናቸው፣ ስድስት ናቸው። 5 5 ሚሊዮን ብር አዋጥተው ሁለት ጊዜ አካፍለው የሰጡን ገንዘብ ነው። ለኢሳት ነው የገባው። አንዲት ሳንቲም not only that አይደለም። እኔ ለኢሳት 2 ዓመት አገለገልኩበት ሰዓት ላይ ከስልክ ወጪ በስተቀር ደሞዝ እንኳን ወስጄ አላውቅም ያለው። ምክንያቱም ኢሳት በእርዳታ የሚኖር ድርጅት ስለሆነ እኔ ሳይቸግረኝ እርዳታ እንዴት ነው ደሞዝ የምወስደው ብዬ ያለው የኢሳት ስራ አስኪያጅ ደሞዝ ምን ያህል እንደሚያክል አውቀዋለሁ። ግማሹ በ foreign currency ነው የሚከፈለው። እዛ የነበረችዋ ሴትዮ 60,000 ብር ነበረ monthly ደሞዟ። ስለዚህ አይ መሰለህ እኔ የቁስና የገንዘብ ሰቀቀን ላይ የተመሰረተ አስተዳደግም ስለሌለኝ እንዲህ አይነቱን ነገር በደንብ አድርጌ በህይወቴም ላይ በጣም ይሄ እኮ በጣም በጣም ወሳኝ የሆነ የኢትዮጵያ ፖለቲካ ችግር ነው። እኔ መንገድ ላይ ስብሰባ ላይ ተቀምጬ ከፊት ለፊት የተቀመጡትን ሰዎች ሰውነት ተመልክቼ እዚህ ሆድ ውስጥ ያለው የሞላውና ሆዴን የገፋው ነገር እኮ ፈርስ ነው ብዬ የማስብ፣ የእነሱንም ሆድ የሞላው ፈርስ ነው። ነገ ጠዋት ሁላችንም የምንፈርስ መሆናችንን እያሰብኩን continuous የምኖር እሱ አይደለም ያለው። እዚህ የፈረንጅ ሀገር መጥተህ ከሆነ ፈረንጅ በጣም ቆሻሻ ነው ልንገርህና፣ እና ፈረንጆች የውስጥ ልብሳቸው የሴቱም የወንዱም በጣም በቆሸሸ መልኩ ነው። ምክንያቱም ብዙ ጊዜ የሚጸዳዱት በወረቀት በመሆኑ የተነሳ እሱ አበሻንም ሊመለከት ይችላል ያለው። ነገር ግን እያንዳንዱ walk የሚያደርገው ሰው ተሸክሞት የሚሄደውን ቆሻሻ እያየው ነው። ፓርላማ ቁጭ የሚለውን የኢትዮጵያ parliamentarian ምን ያህሉ ሱሪ ቢወልቅ እንዲህ አይነት ነገር ይገኝበታል። እኛ ራሳችን እንደዛ ብንደረግ በእንዲህ አይነት ፈርስና ቆሻሻ ተሸክሞ የሚሄድ ሰው ግን ከረባት አድርጎ ዲዛይን ልብስ ለብሶ በ V8 መሄድ ሲጀምር ሰውነቱን ረስቶ የሚንቀሳቀስበትን ሁኔታ እያየው ነው። እና እነዚህን ነገሮች ይኸውልህ የሄድኩባቸው ያደቀኳቸው አለች የምትባለኝን ንብረት እንዳለ ወርሶ ለህዝብ ጥቅምና አገልግሎት አውለዋለሁ የሚል genuine የሆነ መንግስት ቢመጣ እንዲወርሰው የማበረታታበት ሁኔታ ውስጥ ነው ያለሁት። እና ይሄ ከጥንት የጀመረ የአስተዳደግ መሰረት ነው። ስደት የመጣሁት አሁን ለምሳሌ እኔ እዚህ ሀገር የፖለቲካ ስደተኛ ነኝ። ነገር ግን የፖለቲካ ስደተኛ ሆኖ የኢኮኖሚ ችግሩ በሚገባ ባለመፍታቱ የተነሳ የፖለቲካና የኢኮኖሚ ስደተኛ ይሆናል። ኢኮኖሚ ስደተኛ ብቻ አድርጎት በኢኮኖሚ ስደተኝነቱ የቀጠለ ሰው አለ። ብዙ ሰው አታገኝም። የፖለቲካ ስደተኛ ሆኖ መጥቶ በፖለቲካ ብቻ ላይ የፖለቲካ ነገር ይዞ ቀጥሎ የሄደ ሰው። እኔ ከሀገር የወጣሁበት ዋናው ትልቁ ምክንያት የመሬት እኮ በጽሁፍ አይተህ ከሆነ እኮ እኔ ምንጃር ውስጥ ጭሰኛ የሚያርሰው በልጅነቴ ከመሀን ከሆኑት አክስቴ የወረስኩት እኮ መሬት የነበረኝ ሰው ነኝ። እና ያንን መሬት መሬት ላራሹ በሚለው ትግል እንዲወሰድ በማድረግ የራሴን አስተዋጽኦ አድርጌያለሁኝ ያለው። ለእንዲህ አይነቶቹ ቁሳዊ ለሆኑ ነገሮች ማንም ሊደልለኝ እንዳይችል የሚያደርግ ስብዕና የተላበስኩት ካስተዳደጌ ቀጥሎ ደግሞ በዚህ ላይ በጣም reflect ያደረግኩበት ነገር በመሆኑ የተነሳ ነው። የዚህ አይነት reflection የኢትዮጵያ elite፣ የኢትዮጵያ ፖለቲከኛ በማጣቱ ነው ምን ያለው እጅግ በአሳዛኝ ሁኔታ በረሃብ ከሚኖር ህዝብ ላይ ቆዳውን እየገፈፈ ወደ ውጭ ሀገር ብር አሁን ከተቀመጥኩበት ዞር አድርጌ ባሳይህ single አልጋዬ ከጀርባ ያለ እዚህ የምትመለከተው ቁምሳጥኑ ነው። የምኖረው አንድ ክፍል ቤት ውስጥ ነው። የኢትዮጵያ ፖለቲከኞች የሚኖሩበትን ቤት እያንዳንዳቸውን በፈረንጅ ሀገር አሜሪካ እና በየቦታ ያላቸውን ግምት ውስጥ አስገባዋል። አንድ ቀንም bother አድርጎኝ አያውቅም ያለው፣ ወደፊትም አያደርገኝም ያለው። ሌላው ጥቅምና ስልጣን የምትለው እኮ ፕሬዚዳንት ላድርግ ነው ያለኝ። እኔ ደጋግሜ ተናግሬያለሁ። አብይ ሰው ባለበት ነው። አህመድ ሸዴ ነበረ፣ ፍጹም አረጋ ነበረ፣ አበበ ቦጋለ የሚባለው የግንቦት ሰባት ምክትል ሊቀመንበር ነበር። 2 ደቂቃ አላሰብኩም። ምክንያቱም የዛ አይነቱ ነገር ውስጥ ስትገባ compromise እንደምትሆንና የመናገር ነፃነትን እንደሚከለክልህ ስለማቅም ጭምር ነው። Not only አላደለም የማይረባ ስራ መሆኑንም ስለማቅ ብቻ አይደለም ፕሬዚዳንት መሆን። እንደገና የእንግሊዝም አምባሳደር ላድርግህ አለ እዛው ቦታ ላይ። አልፈልግም። ገብቶሃል። እንግዲህ እንግሊዝ አምባሳደር ስትሆን በ foreign currency ይከፍልሃል ያለው። እና የዛን ጊዜ እኔ እኮ በባንክ ውስጥ እኮ ዜሮ ሳንቲም የምትባል ነገር በሌለኝ ሰዓት ላይ ነው ይሄንን የሚላለው። መጽሐፍ እንኳን ሸጬ ገንዘብ አልሰበሰብም በዛ ሰዓት። ስለዚህ የለም አንዳንድ ሰው በዚህ አይነት መንገድ ሊኖር ይችላል አሉ። TPLF ውስጥ የማውቃቸው ሰዎች እኮ አሉ። እነ ተወልደ የሚባሉ ሰዎች አንዲት ሳንቲም ትልልቅ ቦታ ላይ ተቀምጠው የፖሊት ቢሮ አባላት ሆነው ሳንቲም የሌላቸው በራሳቸው መንገድ የደረሱበት conclusion ይሄ የንብረትና የምን ጉዳይ ትልቁ issue አይደለም ያሉ ሰዎች ታገኛለህ። ግን elite ኡ እንደ elite በ mass የዚህ አይነት ስነ ልቦና ማዳበር አልቻለም። የነቀዘ elite ነው የሀገሪቷን ፖለቲካ የተቆጣጠረው። ያንን ነገር ደግሞ ስለያዘው ምንድን ነው የሚያደርገው መሰለህ? አንተ የምትናገረው የምትሰራው ነገር በሙሉ እሱ ላይ ክስ የሚከስ ነገር ነው የሚሆነው እና ትልቅ campaign አንተ ላይ ያደርጋል ያለው በተለያየ መንገድ። እና አሁን እንዳልኩ ነው፣ ያን ብርም እሷ የጻፈችውን ነው ማወራልህ። እሷ የጻፈችው ከኢሳት ጋር ተያይዞ አይደለም። እሷ የምታውቀው ይሄ በዶንያ በዚህ በማዳበሪያ ከረጢት ለልጁ የወሰድኩበትን ብር ነው የምታውቀው። ያንን ላይ ነው የጻፈችው ያለው። በዶንያ ብር ሰጥ imagine አብይ cash አምጥቶ በዶንያ የሚሰጥበት ሁኔታ። የሰጠውን ነገር እኮ ተናግሬያለሁ። አንዲት መኪና በታክሲ ሄጄ ነው ያው late ሆኜ፣ ለምንድን ነው late የሆንከው ሲለኝ ለቀጠሮ ከሂልተን መኪና ልኮልኝ ሲወስደኝ ሂልተን ለመሄድ በታክሲ ነው የተጠቀምኩት። ስለዚህ በታክሲ ለማግኘት ጊዜ ስለፈጀብኝ ነው ስላለው እንዴት በታክሲ ትንቀሳቀሳለህ? እኔ አምጣም አላልኩትም፣ አልጠየቁትም ያለው። In fact ወርዶ ስብሰባ ስንጨርስ ራሱ መኪናውን ደጅ አቁሙልኝ ይዞት አሁን መሄድ አለበት ብሎ ወረቀት አልፈረምኩ ምን አላደረኩኝ ያለው ወርዶ በሩን ከፍቶ ቁልፉን ሰጥቶ ይዛት ሂድ ብሎ አንድ RAV4 ነው የሰጠኛል። ያችን RAV4 መጨረሻ ላይ ነገሮች መጥፎ መሆን ሲጀምሩ የዚህን አይነት መንግስት መኪና ይዤ በሌላ በኩል ደግሞ ከዚህ መንግስት ጋር እየተላከፍኩኝ እንደዚህ contradictory የሆኑ ነገሮችን እንዴት እሰራለሁ ብዬ ወስጄ በራፉ ላይ ፎቶግራፍ አንስቼ የሰጣችሁኝ መኪና ቁልፏን ለዘበኞች ሰጥቼላቸው ሄጃለሁ ብዬ አስረክቤያት ሄጃለሁ።
መልካም።
ምንም የለም። በዚህ አይነት መልኩ ያው እንዳልኩ ነው የ public figure ስለሆንን የሚነሳው የዚህ አይነቱን ወሬ መልስ መስጠት ስላለብን እንጂ substantive የሆኑ ሌሎች issue ዎች የሉም።
አዎ፣ ይሄም በቂ ይመስለኛል። ከበቂ በላይም ነው የጉዳይ ስለተነሳ ነው። ወደ